ባንኮች ጊዜያዊ የገንዘብ ችግር በሚገጥማቸው ጊዜ ከብሔራዊ ባንክ ገንዘብ ለመበደር የመንግስት ግምጃ ቤት ሰነድን ጨምሮ የራሳቸውን ሕንፃ እንደ ማስያዣ ዋስትና ሊጠቀሙባቸው እንደሚችሉ ተገልጿል። ይህንን ለኢቢኤስ አዲስ ነገር የተናገሩት የፋይናንስና ኢኮኖሚ ተንታኙ አብዱል መናን መሐመድ ሲሆኑ፣ ብሔራዊ ባንክ በቅርቡ ባወጣውና የገንዘብ እጥረት ለሚገጥማቸው ባንኮች ብድር መውሰድ ስለሚችሉበት ሁኔታ በሚደረገው መመሪያ ላይም ማብራሪያ ሰጥተውናል። ያሬድ ንጉሴ እንደሚከተለው ያቀርበዋል።
የማንኛውም ብሔራዊ ወይም ማዕከላዊ ባንክ ዋና ስራው የተረጋጋ የፋይናንስ ስርዓት እንዲኖርና በሁለተኛ ደረጃ ደግሞ በዋጋ ግሽበት የማይበላ የተረጋጋ ገንዘብ እንዲኖር ማድረግ ነው። የፋይናንስ ስርዓቱን የተረጋጋ እንዲሆን ማድረግ ሲባል ባንኮቹ በአግባቡ ያለምንም ችግር እንዲንቀሳቀሱ ማድረግ አለበት ማለት ነው። ምክንያቱም አንድ ባንክ ጋር ችግር ከተፈጠረ ሌሎች ባንኮች ጋር እየተዛመተ በመሄድ በአጠቃላይ የክፍያ ስርዓቱን ስለሚያናጋው ብሔራዊ ባንክ ይህንን ይቆጣጠራል። ብሔራዊ ባንክ በቅርቡ ባንኮች ጊዜያዊ የገንዘብ ችግር ሲገጥማቸው የአስቸኳይ ጊዜ ብድር የሚወስዱበትን አሰራር የሚደነግግ መመሪያ ወደ ስራ ማስገባቱ ይታወሳል። ስለዚሁ መመሪያ ማብራሪያ የጠየቅናቸው የፋይናንስና ኢኮኖሚ ተንታኙ አብዱል መናን መሐመድ ይህ የአስቸኳይ ጊዜ የብድር ገንዘብ የሚሰጠው ተበዳሪው ባንክ የገጠመው ችግር ጊዜያዊ ነው ወይስ ለረጅም ጊዜ የሚቆይ ነው የሚለው ከተለየ በኋላ መሆኑን ነው የነገሩን።
የ liquidity መመሪያ ላይ እንደምታየው ብሔራዊ ባንክ ለአንድ ባንክ ብድር፣ ጊዜያዊ ብድር እንዲሰጠው አንደኛው ቅድመ ሁኔታ የተሟላ liquidity ratio ያላነሰ መሆን አለበት። ይሄ ማለት ባንኩ ጊዜያዊ ችግር ነው እንጂ ያለበት permanent ችግር የለበትም ማለት ነው። Capital adequacy ው ከዛ በታች ከሆነ ባንኩ ከባድ ችግር ላይ ነው ማለት ነው። አየህ፣ ያንን የተቀመጠበት ምክንያት ከባድ ችግር ላይ ነው። ከባድ ችግር ላይ ለባንክ በተለየ መልኩ ነው የሚፈታው። ከሌላ ባንክ እንዲዋሃድ መደረግ ይችላል። ምናልባት ሌላ ባንክ absorb ሊያደርገው ይችላል። ማፍረስም እንደ አማራጭ ሊቀመጥ ይችላል። አሁን ግን ይሄ የጊዜያዊ የ liquidity emergency liquidity ግን አገልግሎቱ ጊዜያዊ ችግር ለሚገጥማቸው፣ ጤነኛ ነው ባንኩ፣ በአግባቡ እየሰራ ነው፣ በቂ ካፒታል አለው፣ ምናልባትም ጥሩ አትራፊ ባንክም ሊሆን ይችላል። ጊዜያዊ ግን የገንዘብ ችግር ገጥሞታል። በዚህ በጊዜያዊ የገንዘብ ችግር ምክንያት ባንኩ የበለጠ ችግር ውስጥ እንዳይወድቅ ብሔራዊ ባንክ step in ይገባና የጊዜያዊ ችግሩን እንዲፈታ ያደርገዋል ማለት ነው። ስለዚህ ባንኩን ግን መገምገም አለበት። ችግሩ ጊዜያዊ ነው ወይስ ዘላቂ የሆነ ችግር ያለበት ባንክ ነው ብሎ ብሔራዊ ባንክ መገምገም መቻል አለበት።
አብዱል መናን አክለውም ብሔራዊ ባንክ ብድሩን የሚሰጠው ባንኮች በሚሰጡት ዝርዝር መረጃ ላይ ተመስርቶ ነው ያሉ ሲሆን፣ ብድሩን የጠየቀው ባንክ ምን ያህል ገንዘብ እንደቸገረው፣ በብድር የሚጠይቀውን ገንዘብ ለምን ዓላማ እንደሚያውለውና ሌሎችም ዝርዝር ጉዳዮች የሚብራሩበት ስትራቴጂን ማቅረብ እንደሚጠበቅበትም ያነሳሉ።
ብሔራዊ ባንክ ዝም ብሎም አይደለም የሚሰጥ። አንደኛ ዝርዝር የሆነ ፕላንም ታቀርባለህ። ምን ያህል ገንዘብ እንደቸገረ፣ ምን ያህል የገንዘብ ክፍተት እንዳለብህ፣ ገንዘቡን ለምን እንደምታውለው፣ ይህንን ገንዘብ የምትከፍልበት ዘዴ ዝርዝር የሆነ ስትራቴጂ ማቅረብ አለብህ ለብሔራዊ ባንክ አንደኛው። ሁለተኛ ዋስትና ማቅረብ አለብህ። ዝም ብሎ የሚሰጥ ብድርም አይደለም። ዋስትና ለምሳሌ የኢትዮጵያ ግምጃ ቤት ሰነድ እጅህ ላይ ካለ እንደ ዋስትና ልትጠቀም ትችላለህ። የ corporate bond እጅ ላይ ካለ እንደ ዋስትና ልትጠቀም ትችላለህ። የኢትዮጵያ government bond ካለ እንደ ዋስትና ልትጠቀም ትችላለህ። ህንፃ ካለ እንደ ዋስትና property። አየህ፣ ዝም ብሎ ብሔራዊ ባንክ የሚሰጥ ብድር አይደለም እና ይህ በደንብ የሆነ assessment ተሰጥቶ ነው ይሄ ነገር የሚሰጥ እና በ6 ወር መክፈል መቻል አለብህ። ያንን እንደመካፈል ደግሞ ልክ እንደ ማንኛውም ተበዳሪ ባንክ ብትሆንም ተበዳሪ ነህ። ዝርዝር የሆነ የመክፈል አቅምህን የሚያመላክት ስትራቴጂ አቅርበህ ነው በቦርድ የተፈረመ እና ከብሔራዊ ባንክ ውልም ትገባለህ። ውል ገብተህ ነው ብድር የሚሰጠህ።
ባንኮች በተለይም በርካታ የኢኮኖሚ እንቅስቃሴዎች በሚከናወኑባቸውና ከህዳር እስከ የካቲት ባሉት ወራት የገንዘብ ችግር እንደሚገጥማቸው አንስተው ብሔራዊ ባንክ የሚሰጠው ብድርም ይህንን ጊዜያዊ ችግር ለማቃለል የሚያስችል ይሆናል ብለውናል የፋይናንስና ኢኮኖሚ ተንታኙ።
ለምሳሌ አንዱን ባንክ እንዳልኩ አንዳንዴ ወቅታዊ seasonal fluctuation አለ፣ የገንዘብ እጥረት የሚገጥማቸው ከህዳር እስከ የካቲት አካባቢ የኢኮኖሚ እንቅስቃሴ በጣም ስለሚኖር ባንኮች የገንዘብ እጥረት ይገጥማቸዋል። በዛ ጊዜ አንድ ባንክ ችግር ቢገጥመው፣ የገንዘብ ችግር ቢገጥመው ብሔራዊ ባንክ ለ6 ወር፣ ቢበዛ ለ6 ወር የሚሆን ብድር ይሰጠዋል። ይህ ብድር ለመስጠት ዝም ብሎ የሚሰጥ ነገር አይደለም። ብዙ ቅድመ ሁኔታዎች መሟላት አለባቸው በዛ በባንክ እና ለባንኩ ጊዜያዊ ችግሩን ለመወጣት ይጠቅመዋል። እንደ ብሔራዊ ባንክ ደግሞ እንደ ተቆጣጣሪ ሆነ ደግሞ ስታየው ደግሞ smooth የሆነ የክፍያ ስርዓት ይኖረናል፣ የፋይናንስ ስርዓት ይኖረናል ማለት ነው።
የዚህ መመሪያ መነሻም ከዚህ ቀደም ባንኮች የገንዘብ እጥረት ችግር ሲገጥማቸው ከብሔራዊ ባንክ በተደጋጋሚ ብድር በመጠየቃቸው የተነሳ ብድራቸውን ሲመልሱ የሚከፍሉትን ወለድ ከፍ መደረጉ መሆኑን ያስታወሱት አብዱል መናን፣ አሁን ላይ የአሰራር መስፈርቶች ወጥተውለትና በመመሪያ ደረጃ ተዘጋጅቶ መውጣቱ የዓለም አቀፍ ልምድንና አሰራርን ያማከለ ነው ባይ ናቸው።
ብሔራዊ ባንክ ከዚህ በፊትም የዛሬ ዓመት ከምናምን አካባቢ እንደዚህ አይነት ነገር የሚገጥማቸው ባንኮች በጣም እያጋጠመ በጣም በተደጋጋሚ ትሰማለህ አይደለም? የገንዘብ እጥረት ገጠመ በ banking industry ሲባል ሲገጥም ብሔራዊ ባንክ በጣም ተደጋጋሚ የሚጠይቁት ባንኮችን የሚያስከፍለውን ወለድ በጣም በከፍተኛ ሁኔታ ጨምሮባቸዋል። የዛሬ ዓመት ከ5 ወር፣ ከ August ዓመት ከ3 ወር አካባቢ 18% አድርጎባቸዋል። ለምን? በተከታታይ ብሔራዊ ባንክ እየመጡ ብድር እየጠየቁ አስቸግረው። አሁን ምን አደረገው መሰለህ? Formal በሆነ በጽሁፍ ስርዓት በያዘ መልኩ እንዲህ አይነት ችግር በሚፈጠርበት ጊዜ እንዴት መፈታት እንዳለበት ብሔራዊ ባንክ በዚህ directive አስቀምጧል። እና ይህ በጣም important ነው። የትም ሀገር ላይ እንደዚህ አይነት ነገሮች አሉ።
ባንኮች የገንዘብ እጥረት ሲገጥማቸው ቀጥታ ወደ ብሔራዊ ባንክ አይደለም የሚሄዱት። ከዚያ ይልቅ ከሌሎች ባንኮች ብድር እንደሚፈልጉና ይህንን አማራጭ አሟጠው ሲያበቁ ወደ ብሔራዊ ባንክ እንደሚመጡ በመመሪያ መደንገጉንም የፋይናንስና ኢኮኖሚ ተንታኙ ያነሱና ከዚያ አኳያም መመሪያው ያለውን ጥቅምም ያነሳሉ።
አሁንም እዚህ ጋር ሌላው መጥቀስ የምፈልገው ነገር ቀጥታ ብሔራዊ ባንክ አይደለም የምትሄደው፣ ቀድመህ ሌሎች ባንክ ትፈልጋለህ። እዛው መመሪያ ላይ እንደሚለው አንተ የገንዘብ እጥረት ገጥሞሃል እንበል። ከዛ መጀመሪያ ቀድሞች ሌሎች ባንክ ጋር ትሄዳለህ። አየህ፣ ቀድመህ ይህን ከሌሎች ባንክ ትርፍ ገንዘብ ካላቸው ባንኮች ይህንን አማራጭ አሟጠህ ነው ወደ ብሔራዊ ባንክ የምትመጣው። እና የአሁኑ ዝርዝር ስርዓት የያዘ ነው። እንደ በፊቱ ዝም ብሎ በቸገረው ጊዜ ማንም እየተነሳ የሚበደርበት አልነበረም እና ስርዓት አለው። ያው ያ ነው ልዩነቱ።
ይሁንና ብሔራዊ ባንክ የባንኮችን ጊዜያዊ ችግር ለመፍታት ብሎ ወደ ገበያው የሚያስገባው ገንዘብ የዋጋ ንረትን አያባብሰውም ወይ የሚል ጥያቄን ያቀረብንላቸው የፋይናንስና ኢኮኖሚ ባለሙያው አብዱል መናን በበኩላቸው ገንዘቡ ወደ ገበያው መግባቱ የዋጋ ንረትን ሊያባብስ ይችላል፣ ነገር ግን በብሔራዊ ባንክ ቅድሚያ የሚሰጠው ጉዳይ የፋይናንስ ገበያውን ማረጋጋት ነው የሚል ምላሽን ሰጥተውናል።
ሁለቱ ዓላማዎቹ አንዳንድ ጊዜ በጣም ይጋጫሉ። ግን በታሪክ ስንረዳ፣ በታሪክ historically የ central ባንኮች፣ ማዕከላዊ ባንኮችን ታሪክ ስታጠና የመጀመሪያ የብሔራዊ ባንክ ዓላማው ከዋጋ ግሽበት የበለጠ የተረጋጋ የፋይናንስ ስርዓት እንዲኖር ማድረግ ነው። የሚገርምህ ነገር የዋጋ ግሽበትን እከላከላለሁ ወይም የዋጋ ግሽበት ይፈጥርብኛል ብሎ ይሄ የሚከተው ገንዘብ ተጨማሪ ብድር የፋይናንስ ስርዓቱን ለማዳን ካልሞከረ የፋይናንስ ስርዓቱ collapse ያደርጋል። ስለዚህ inflation ም ሊያስከትል ቢችልም ቅድሚያ የሚሰጠው የፋይናንስ ስርዓቱን ማዳን ነው። እና ይሄ ነገር ሁሌ ይታወቃል። Counter cyclical ነው። አንዳንድ ጊዜ ኢኮኖሚ boom ያደርግና የፋይናንስ ስርዓቱ በሆነ ምክንያት ቀውስ ውስጥ ይገባና ብሔራዊ ባንክ የፋይናንስ ስርዓቱን ለማዳን ሲል ብዙ ገንዘብ inject ሲያደርግ inflation ሊያስከትል ይችላል። ግን ቅድሚያ የምትሰጠው ነገር ችግር በሚገባበት ሰዓት፣ የፋይናንስ ስርዓቱ ችግር በሚገባበት ሰዓት፣ በአንድ ባንክ፣ በሁለት ባንክ፣ በብዙ ባንኮች ምክንያት ቅድሚያ የምትሰጠው ጉዳይ የዋጋ ግሽበትን ሳይሆን የፋይናንስ ስርዓቱን ማዳን ነው።